ክረምት አልፎ በጋ ሲመጣ ምድር በአበባ ስትሽቆጠቆጥ የኢሬቻ መልካ በዓል ይከበራል። ለመሆኑ ኢሬቻ ምንድን ነው? እንዴት ይከበራል? የሚለውን በዛሬው የኢቲቪ ወቅታዊ ፕሮግራማችን የምንዳስሰው ይሆናል። ሁለት እንግዶችን እዚህ ጋብዘናል። ዶክተር ቀነአ ለሚ የዓለም አቀፍ የዋቄፈና ሃይማኖት ማህበር ሊቀመንበር ናቸው። እንዲሁም ሚቲዮሎጂ ሃይማኖትና ገዳ የሚል መጽሐፍም ዳጎስ ያለ መጽሐፍ አሳትመው ለአንባቢያን አቅርበዋል። ከዚህም ባሻገር በኢሬቻ ላይ እንደዚሁም በገዳ ስርዓት ላይ በርካታ ጥናታዊ ጽሁፎችና ምርምሮችን እየሰሩ ነው የሚገኙት። ሁለተኛው እንግዳዬ አቶ ጥሩነህ ረቡማ ይባላሉ። በኢሬቻ ላይ የሁለተኛ ዲግሪያቸውን የመመረቂያ ጽሁፍ ሰርተዋል። እንዲሁም ደግሞ በኦሮሞ ባህል ማዕከል ውስጥ የቅርስ ጥናትና እንዲሁም ጥበቃ ቡድን መሪ ናቸው። ሁለታችሁንም በተመልካቾቻችን ስም እጅግ አድርገን ነው የምናመሰግናችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዶክተር ከርሶ ጥያቄ ልነሳና ኢሬቻ ምንድን ነው የሚለውን እስቲ ይመልሱልኝ።
ኢሬቻ ቀጥታ አንቺ እንደጠየቅሽው ለመመለስ ከዋቄፈና ንዋየ ቅድሳት አንዱ ነው። ይሄንን ማብራራት ያስፈልጋል። ንዋየ ቅድሳት ሲባል የሃይማኖታዊ ቁሶች ናቸው እና ስለዚህ ኢሬቻም መጀመሪያ ኢሬቻ ከመባሉ በፊት በተፈጥሮ የሚገኝ ሳር ወይም ደግሞ ለምለም ሳር፣ ለምለም ቅጠል ወይም ለምለም ተክል ነው እና ይህ ነገር ለምለም ሳር፣ ለምለም ተክል ተቆርጦ እግዚአብሔርን ለማመስገን ወይም ደግሞ እግዚአብሔርን ለመለመን ለዚህ አገልግሎት ለማዋል ከተዘጋጀ እሬቻ ነው የሚባለው። ከዛም በኋላ ሳር አትዩም ወይም ሳር አይባልም። ከዛ ተመልሶ ይሄ ቅጠል ነው አይባልም። ለዚህ ዓላማ ከተዘጋጀ በኋላ ማለት ነው። እና ስለዚህ እሬቻ ነው የሚባለው። እሬቻ እንግዲህ ማንኛውም ፈጣሪውን የሚያመሰግን ሰው መሰረቱ ዋቄፈና ቢሆንም ዋቄፈናም ይሁን ሌላም ሰው ፈጣሪን የሚያመሰግን ሰው እሬቻን ይዞ የሚያመሰግንበት ነው። ለዚህ ነው ከዋቄፈና ንዋየ ቅድሳት አንዱ ነው ያልኩት እና እሬቻ በዚህ መልኩ ነው የሚገለጸው በቀጥታ ማለት ነው።
የኢሬቻ አከባበሩ እንዴት ነው?
አመሰግናለሁ። የኦሮሞ ማህበረሰብ፣ የኦሮሞ ሕዝብ ኢሬቻን በአመት ሁለቴ ነው የማከብረው። ይሄ ለኝ ደግሞ ኢሬቻ ቱሉና ኢሬቻ ብራ የሚባለው ነው። እንግዲህ ከዛ ይሄ ትላልቅ ጊዜዎች ናቸው። እንግዲህ ይሄ አከባበሩ ግን ከዛ በፊትም ወይ ደግሞ ከዛ ውጪም የኦሮሞ ሕዝብ ወይ ደግሞ በቤተሰብ ደረጃ፣ በጎሳ ደረጃ እና በተለያዩ ደረጃዎች በአካባቢው ያከብራል ማለት ነው። አብዳሪ በአብዳሪ ሁሉም የኦሮሞ አባወራ ወይ ደግሞ ቤተሰብ የራሱ አብዳሪ አለው። እዛ ፈጣሪውን የሚያመሰግንበት፣ የሚጸልይበትና perform የሚያደርግበት ጊዜዎች ብዙ ናቸው ማለት ነው። እንግዲህ በአጠቃላይ ሁለት የኢሬቻ ጊዜዎች አሉ። አሁን እንዳልኩት አሁን ከፊት ለፊታችን የሚከበረው ከገና ወይ ደግሞ ከክረምት ወደ ብራ መውጣቱን የሚገልጽ ኢሬቻ ብራ በመልካ ላይ የሚካሄደው የኢሬቻ ብራ ይባላል። ይሄ የሚያሳየው እግዚአብሔር እንደሚታወቀው ክረምት በጣም ዝናብ የሚበዛበት፣ መብረቅ የሚበዛበት፣ ጎርፍ፣ ብዙ ችግሮች የሚበዙበት ነው ክረምት እንደሚታወቀው በተፈጥሯዊ። እንግዲህ ይሄንን ከዚህ ሁሉ ችግሮች፣ ከዚህ ሁሉ ጊዜያት እግዚአብሔር or ዋቃ ሆይ ጠብቀህን ወደ አዲሱ ብራ ወይ ደግሞ ወደ አዲስ ሕይወት ስለሰጠህን እናመሰግናለን ብሎ በመልካ ወይ ደግሞ በሆራ እግዚአብሔርን ወይ ደግሞ ዋቃውን የሚያመሰግንበት፣ የሚጸልይበትና ወደፊት ተስፋውም የሚሰንቅበት ነው ማለት ነው። እንግዲህ ብራ ላይ ብዙ የተሰራ እህል ይደርሳል፣ ብዙ ተስፋዎች ይሰነቃሉና ያንንም በማመስገን፣ በመጸለይ፣ በመልካም ምኞት ይህንን ክብረ በዓል ያከብራል ማለት ነው።
ተምሳሌትነቱ ምንድን ነው? እዛ አካባቢ ወይም በዓሉ ሲከበር እርጥብ ሳር የሚያዝበት ተምሳሌትነት፣ እሬቻው ተምሳሌትነቱ በአጠቃላይ ምንድን ነው?
እሬቻ ተምሳሌትነቱ ብዙ ነው። እሬቻ የሰላም ተምሳሌት ነው። ምክንያቱም እሬቻን የያዘ ሰው ለሰላም የተሰለፈ መሆኑን ያሳያል። ለምን ፈጣሪን በምታመሰግኝበት ጊዜ ሙሉ ሰላማዊ ሰው በመሆን ነውና፣ እንደገና ደግሞ የእርቅ ተምሳሌት ነው። እንዴት ቢባል እሬቻ የሚሄዱ ሰዎች ወይም ደግሞ እሬቻን በጋራ የሚያከብሩ ሰዎች ቂም ይዘው አብሮ አከብሩ። በእሬቻ ጊዜ ቂም እንኳን ቢኖር ያ ቂም የሚወገድበት አሰራር አለ ወይም ደግሞ መንገድ አለ። ይህ ምን ማለት ነው? ለምሳሌ እሬቻ ቦታ ሰዎች ከተሰበሰቡ በኋላ ቅሬታ ያለው ሰው ወጣ ብሎ እኔ ቅሬታ አለኝ ብሎ ለሀገር ሽማግሌዎች ወይም ደግሞ ለአያንቱዎች ያሳውቃል። ከዛም በኋላ ያ ቅሬታ እዛው እንዲፈታ ተደርጎ እዛው ይፈታል ሲባል እሬቻ ተይዞ እንደገና ሽምግልና ይቀመጣሉ ማለት ሳይሆን በአጭር በደቂቃ የሚያልቅበት ቃል አለ እና ስለዚህ ያ ይቅር ለእግዚአብሔር ይባባሉና አብሮ የኢሬቻውን ስነ ስርዓት ያከናውናሉ። ስለዚህ የእርቅ ተምሳሌት ነው ማለት ነው። እንደገና ደግሞ ሰው ለምሳሌ ከሰው ጋር ለመታረቅ ወይም ደግሞ ያጠፋ ሰው ከፈጣሪውም ለመታረቅ ከሌላውም ለመታረቅ እሬቻውን ወይም ለምለም ሳር ያቀርባል ማለት ነው። እንዳልኩት ለምለም ሳር ለዚህ አገልግሎት በሚውልበት ጊዜ እሬቻ ነው የሚባለው ብለናልና እና ከዚህ ጋር ተያይዞ አንድ ግልጽ መሆን ያለበት ነገር አለ። እሬቻ ምንድን ነው በምንልበት ጊዜ እሬቻ በሌላም መልኩ የሚታይበት አግባብ አለ። ምንድን ነው ቢባል ባህላዊ ገጽታ አለው፣ ሃይማኖታዊ ገጽታ አለው እና ስለዚህ እሬቻ መሰረቱ ሃይማኖት ነው። እንዳልኩት የዋቄፈና ሃይማኖት ነው። ሰፉ አለ ወይ? ሰፉ ማለት ምንድነው ማለት ነው? ከተፈጥሮም በማየት ወይም ከተፈጥሮም በመነሳት በእግዚአብሔርም ገልጦለት የሚተዳደሩበት ህግ፣ ሃይማኖታዊ ህግ አለ ወይ? ይሄም አለ። ለምሳሌ ሰፉ ይባላል። ሰፉ ኃጢአት አሰሪም ጩቡ ይባላል። ከዚህ የምትርቅባቸው መንገዶች ትምህርት ይሰጣሉ እና የዚህ ስነ ምግባር ስላለ እንደገና ደግሞ በተጨማሪም ንግርታዊ ወይም ሚታዊ ትርክት አለው ወይ? ይህም ማለት ነው ንግርታዊ ወይም ሚታዊ ትርክት በምንልበት ጊዜ mythic narratives ይባላል። ስለዛ ስለ ሃይማኖቱ የሚያወራ ነገር አለ ወይ? ለምሳሌ ኢሬቻ እንዴት እንደተጀመረ ሌሎች ሃይማኖቶች ውስጥም አለ። ከእግዚአብሔር ጋር ከአምላክ ጋር በሚገናኝ መልኩ ከሆነ እነዚህ ነገሮች ስላሉበት ኢሬቻ ሃይማኖታዊ ነው ማለት ነው። በሌላ መልኩ ደግሞ ከዚህ ጋር የሚሄዱ አሉ። ከሃይማኖቱ ዝማሬ በተጨማሪ ባህላዊ ዘፈኖች አሉ።
ባህላዊ ዝማሬዎችንና ክንውኖችን ደግሞ እስቲ
አዎ፣ ባህላዊ ዘፈኖች አሉ።
ረቡማ ልስጥና ባህላዊ ዘፈኖችም እዛ ላይ የሚደረጉ ክዋኔዎቹም ህብረ ቀለማቱን በጣም ያሸበረቁ በጣም ደማቅ ክዋኔ ያለው አልባሳቱንም ጨምሮ እስቲ አጠር አድርገው ይንገሩኝ።
ኢሬቻ ሲከናወን ወይ ደግሞ perform ሲደረግ ከመሰረቱ ኢሬቻ ሃይማኖታዊ ነው ብለን መውጣት አንችልም። ባህላዊ ብቻም ነው ብለን መውጣት አንችልም። ኢሬቻ በአጠቃላይ ሁለቱም የያዘ ፓኬጅ ነው። ብዙ ፓኬጅ አለው ኢሬቻ ውስጥ።
ሃይማኖታዊ ይዘቱን ብንይ ኢሬቻ ሁሉም አባገዳዎች፣ አባሙዳዎች እና ቄሮች፣ ወጣቶች፣ ሀደሲቄዎች፣ ብዙ ተሳታፊዎች ራሳቸውን የሚገልጠውን ቁሳዊ የሆኑ like ጫጩ ሊሆን ይችላል፣ ሲቄ፣ ጨሌ፣ ጪጮ ሊሆን ይችላል። ወጣቶች ደግሞ ባህላዊ ልብሶቻቸውን ለብሶ ሽመላ ወይ ደግሞ ብትር ይዞ፣ ሴቶች ሲቄያቸውን በጨሌ በጫጩና በወተት አምሮ ውቦ ወደ ኢሬቻ ይሄዳሉ ማለት ነው። እርጥብ ሳር እሳቸው ቅድም እንዳሉት በከብቶች ያልተነካው እርጥብ ሳር ወይ ደግሞ green ሳር እና አበባ ይዞ ውሃ ጋር ሄዶ perform የሚያደርጉት እግዚአብሔር ሆይ or ዋቃ ሆይ ከክረምት ወደ ብርሃን ስላወጣን እናመሰግናለን፣ የፊት ለፊታችን ያለው ህይወት ኑሮ ደግሞ አንተ አቅናለን ብሎ እያመሰገኑ perform የሚያደርጉት ሃይማኖታዊ aspect ኡን ነው። Plus ደግሞ እዛ ላይ ምርቃት አለ። አባሙዳዎችና አባገዳዎች የምርቃት ስነ ስርዓት መልካውን ወይ ደግሞ የሆራ ቦታውን መርቆ ነው የሚከፍቱት። እዛ ጋር ያ ምርቃት የእርቅ ስነ ስርዓት ይካሄዳል። እየተጣላ ሰው ካለ እርስ በርስ ፍቅር፣ ያው ኢሬቻም love የሚባለው ለዛ ነው፣ የፍቅር ስነ ስርዓት ነው። ሁሉም ሰው በንጹህ ልብ ይቅር ተባብሎ ኢሬቻ እንዲያካሂድ እዛ ጋር ይቅር ከተባባሉ በኋላ የምርቃት ስነ ስርዓት አለ። ያ የምርቃት ስነ ስርዓቱ በጣም ሃይማኖታዊ በሆነ መልክ ነው የሚመርቁት። ይሄ ሃይማኖታዊ aspect ኡን ነው ወይ ደግሞ ይዘቱን ነው። ወደ ባህላዊ ወይ ደግሞ cultural aspect ኡን ስናይ ሁላችንም እንደምናይ ኢሬቻ ሲካሄድ ሁሉም ሰው ባህላዊ ልብሱን ለብሶ፣ by the way ኢሬቻ ላይ የሚሳተፈው ሁሉም ሰው ነው። በሃይማኖት በጎሳ ክፍፍል የለም። ሁሉም ሰው በፍቅር የሀገራችን ብሔር ብሔረሰቦችም ጭምር ይሳተፋል። ሁሉም ሰው ባህላዊ ልብሱን ለብሶ ባህላዊ እቃዎችን ይዞ ወደ ኢሬቻ ይወጣል ማለት ነው። ይሄ የሚያሳየው cultural marketing ወይ ደግሞ cultural promotion፣ ይሄ ባህላዊ ነገሮችን ያሳያል ማለት ነው። ባህልን ያስተዋውቃል። የኦሮሞ ባህላዊ ልብስ ለካ ይህንን ይመስላል። እንደምታውቀው የኦሮሚያ ክልል በጣም ሰፊ ነው። እያንዳንዱ ዞኖች የራሳቸው ባህላዊ ልብሶች አሏቸው። ባህላዊ ዘፈን አዘፋፈኑም ስልቱም እንደዛው ይለያል። ያ ሁሉ እዛ ላይ ይቀርባል ማለት ነው። በኢሬቻ ቀን ላይ ወይ ደግሞ በኢሬቻ ፌስቲቫል ላይ የየሌላው ብሔር ብሔረሰብ ማየት እንችላለን። Like ጋሞ፣ ሲዳማ፣ ወላይታና የአማራ ማህበረሰብ ሁሉ እዛ ላይ ይሳተፋል ማለት ነው። እዛ ላይ ስናይ ሁሉም ሰው ራሱን የሚገልጥ ባህላዊ ይዘቱን በያዘ በ norm ኡን ተከትሎ ኢሬቻ ላይ ይሳተፋሉ ማለት ነው። በተጨማሪ ደግሞ ወጣቶች የፈረስ ጉግስ አለ። የኦሮሞ ሕዝብ በፈረስ ይታወቃል። የፈረስ ጉግስ በተለያዩ event ኦች ላይ ወይ ደግሞ ጊዜያት ተጠቅሟል። ያ ጉግሱ የጨዋታዎች፣ ዘፈኖች፣ እዛ ጋር የሚዘፈኑ ባህላዊ ነገሮችን ያሳያል ማለት ነው። ከጥንት ጀምሮ የኦሮሞ ሕዝብ ወይ ደግሞ አንድ ማህበረሰብ social aspect ውስጥ ራሱ ወይ ደግሞ በማህበራዊ ሳይንስ ብናይ አንድ ማህበረሰብ ከመንግስት የሆነ ነገር ጠብቆ የሚያጣም ከሆነ ስሜትን የሚገልጽበት ቦታ ነው። ለመንግስት ግብዓት የሚሆኑ ወደ እቅድ መጥቶ ይሄ ማህበረሰብ እንዲሰራለት ወይ ደግሞ እንዲደረግለት የሚፈልገውን የሚገልጽበት ነው ማለት ነው። በተጨማሪም ደግሞ አስተዳዳሪውን የሚያመሰግንበት ነው። Even አባገዳ ራሱ አባገዳ ወይ ደግሞ የሀገር መሪው ሀገሩን በስርዓቱ ህዝቡ እንደሚፈልገው አርጎ እየመራ ከሆነ የሚያመሰግንበት ወይ ደግሞ የሆነ ችግር ካለ ደግሞ comment የሚያደርግበት በዘፈኖች፣ እንግዲህ እዚህ ጋር ዘፈኑን ማለት ባንችልም በዘፈኖች።
እስኪ ትንሽ እንደው መሪዮ የሚባል አውቃለሁ።
ያ መሪዮ መሪዮ Irreechi kun kan keetiyoo naannee naannee yookaan deddeebi'ee dhufee mareeyoo mareeyoo ብዙ እንትን ነው፣ ሰፊ ነው እንትኑ፣ በዛ ይገልጻል ማለት ነው። በአጠቃላይ ኢሬቻ ሃይማኖታዊም ነው። More መሰረቱ ፈጣሪን ወይ ደግሞ ዋቃን የማመሰገኛ ቀንም ሆኖ ባህላዊ ይዘቶች በሰፊ የሚታዩበት ስርዓት ነው። ይሄ ነው ማለት ነው። ወደ ጥቅሙ ደግሞ በኋላ።
መልካም። ዶክተር ቀነአ ለሚ፣ እንግዲህ ጥናታዊ ጽሁፍ አድርገዋል፣ እንዲሁም ደግሞ መጽሐፍ ጽፈዋል። ሚቲዮሎጂ ሃይማኖትና ገዳ የሚል ብዬ ቀደም ሲል ማስታወቂያለሁ። ባህሉን ጠብቆ ወደ ትውልድ እንዲሻገር እርስ በርስ ለማስተሳሰርም የሚኖረውን ሚና ለማጉላት ምን መደረግ አለበት? የሚታዩ ክፍተቶችም ካሉ እስቲ እንዲነግሩኝ ነው።
ጥሩ ጥያቄ ነው። ምንድነው አሁን እሬቻን ወይም ደግሞ የእሬቻን በዓል በምናይበት ጊዜ በነገራችን ላይ እሬቻ ብቻም አይደለም፣ ብዙ የሀገራችን በዓላት መሰረታቸው ሃይማኖታዊ የሆኑት ባህልንም ያዘሉ ናቸው ብለናል እና የእሬቻ በዓል ሁለቱንም ባህላዊውም ሃይማኖታዊ ይዘቱን ይዞ እንዲሄድ ካስፈለገ አንዱን ብቻ አጉልቶ ሌላውን ከውስጥ የማስቀረት ነገር መኖር የለበትም። ጎዶሎ ነው የሚሆነው ማለት ነው። ለምሳሌ እኔ ባህላዊ ቅድም ገልጽናል። ባህላዊ ይዘቱ ምን ይመስላል፣ ሃይማኖታዊ ይዘቱ ምን ይመስላል የሚለውን አስቀምጠናል። እና ስለዚህ ከዚህ ውስጥ በተለይ ሃይማኖታዊ ይዘቱን ጥለን ባህላዊ ይዘቱን ብቻ ይዘን እንሂድ የሚባል ከሆነ አንደኛ ጎዶሎ ነው የሚሆነው። ያንንም ደግሞ ለመጣልም አይቻልም ከጥንት የመጣ ስለሆነ። አሁን ለምሳሌ እዛ ላይ ምርቃት አለ ብለናል። ምርቃት ከጥንት ጀምሮ የመጣ ነው። ያንን እሬቻ ይዞ መመረቅ አለ። ይህንን ምርቃት እናስቀራለን ወይም ብናስቀር ብንል ጎዶሎ ሆነዋል ማለት ነው። ምርቃቱን ደግሞ ካለ ደግሞ ሃይማኖታዊ ገጽታውን ይዘናል ማለት ነው። እንደገና ደግሞ ባህላዊ ዘፈኖች፣ የፈረስ ጉግስ፣ ሌሎች ሌሎች ጨዋታዎችም አሉ። እነዚህ ደግሞ ይሄንን የሚያበለጽጉ የበለጠ color እንዲኖረው ወይም ደግሞ ቀለም እንዲኖረው የሚያደርጉ ስለሆነ እነዚህን በጋራ ቀደም ሲል በያዘ መልኩ እንዲሄድ ማድረግ ያስፈልጋል። ምናልባት ክፍተትም ካለ ያልሽው ነገር ጥሩ ነገር ነው። ክፍተቶች ነበሩ። ምን አይነት ሙከራ ነበር ሲካሄድ የነበረው ላለፉት 12 እና 13 ዓመት? ይሄ ሃይማኖታዊ ይዘቱን ለማስወገድና ባህላዊ ይዘቱን ብቻ ጠንክሮ የቱሪዝም መዳረሻ እንዲሆን ለማድረግ የተሞከረበት አግባብ ወይም አጋጣሚ ነበረ እና ግን ይህ ሊዘልቅ አልቻለም። ለምን እንዳልኩ ጎዶሎ ሆኖ ስለሚቀር ደግሞ ሰውም ደግሞ እሬቻ ይሄዳለሁ ሲል እሬቻ ይዞ ምን ማድረግ እንዳለበት ራሱ ከትውልድ ሲወርስ ሲዋረስ የመጣ ስለሆነ እሬቻን ከያዝሽ ቅድም ተናግራለሁ። እሬቻን ከያዝሽ እሬቻ የፍቅር ተምሳሌት ነው ብለናል። የእርቅ ተምሳሌት ነው ብለናል። እነዚህ ነው የምታከናውኝበት ማለት ነው። የሰላም ተምሳሌት ነው ብለናል። እንደገና ደግሞ አገልግሎቶቹን በምንወስድበት ጊዜ ምስጋና የምታቀርቢበት ነው። አንድ ዋና ሁለት ዋና ዋና አገልግሎቶች አሉት። አንዱ ምስጋና ታቀርቢበታለሽ፣ ሁለተኛ ደግሞ ትለምኝበታለሽ። መለመን ማለት ጸሎት ታረጊበታለሽ ማለት ነው። እና እሱን በኋላ አስፈላጊ ሲሆን ወንድሜ ሊገልጽ ይችላል። ለምሳሌ ነካክታችሁ ነበረ ቅድም ስትነጋገሩ እዚህ የብራው እሬቻ አለ፣ የበልግ እሬቻ ደግሞ አለ። እና የበልግ እሬቻው እግዚአብሔርን መለመን ነው። ማነው የተዘራው እንዲበቅል ክረምቱም ደግሞ ቀለል እንዲል በሰላም ክረምቱን እንዲያሳልፋቸው ከውሃ ሙላት እንዲያድናቸው ከመብረቅ እንዲያድናቸው ይሄ ልመና ወይም ደግሞ ጸሎት ማድረጊያ ነው፣ ተራራ ላይ በመውጣት ማለት ነው። ይሄኛው የብራው ደግሞ ምስጋና ነው። በዛ በበልግ ወቅት የለመኑትን አሳክቶላቸው እዚህ አድርሷቸዋል። ተመስገን ማለት ነው። እና ስለዚህ አገልግሎቱ ይሄ ነው። ኢሬቻ automatically ወይም ደግሞ ወዲያውኑ ኢሬቻን እንደያዝሽ መጀመሪያ የሚመጣው በአእምሮሽ ይሄ ነው ማለት ነው። ወይ ምስጋና ወይ ደግሞ የጸሎት የልመናው ማለት ነው። እና ይሄንን በያዘ መልኩ ይሄንን በማጠናከር ሰዎች ሃይማኖታዊ ድርጊቶችም አሉ፣ ክዋኔዎችም አሉ እዛ ውስጥ። እነዚህ ዝማሬዎች አሉ፣ እንዳልነው የሚመቱ ድምጽ ቁሶች ይኖራሉ። እነዚህ ነገሮች ይበልጥ በማበልጸግ እንደገና ደግሞ ባህላዊ ገጽታዎችንም ከዛ ጋር በማዳበር መሄድ ነው እንጂ አንዱን ካንዱ ነጥለን ኢሬቻ ብለን እንጠራዋለን ማለት ግን አስቸጋሪ ነው። ያ ከዚህ በፊት የሆነው መድገም ሳይሆን አሁን ሁለቱንም በማበልጸግ ሁሉም እንዲሳተፍበትና እንዲታወቅበት፣ ህብረተሰቡ እንዲታወቅበት፣ ባህሉን እዛ ላይ እንዲያሳውቅ ማድረግ ይቻላል ነው።
መልካም። አቶ ጥሩነህ ረቡማ እንዲመልሱልኝ የምፈልገው እንግዲህ ኢሬቻ ባህላዊም ሃይማኖታዊም ይዘቶች አሉት ካልን እነዚህ ክዋኔዎች ሲደረጉ የሰዎች መሰባሰብ አለ፣ ሰዎች በጋራ የሚያከብሩበት ነው፣ የባህል ልውውጥ ይኖራል፣ የኢኮኖሚ እንቅስቃሴ ይኖራል እና በምን መልኩ ማጠናከር እንችላለን? የእርስ በርስ ግንኙነታችንን ለማጠንከር አንዱ መንገድ መሆን ይችላል ወይ?
እሺ፣ አመሰግናለሁ። ከዛ በፊት እሳቸው ባሉት ላይ መጨመር የሚፈልገው ኢሬቻ pure ሆኖ ነው መከበር ያለበት። ባህላዊ ይዘቱን ይዞ፣ ሃይማኖታዊ ይዘቱን ይዞ፣ የኦሮሞን ባህልና እሴትን ጠብቆ በፍቅርና በሰላም ነው መከበር ያለበት። ብዙ ጊዜ የምናየው፣ እኔ ያየሁት field working ሲሰራ ለሌላ ዓላማ መጠቀሚያ ሊያደርጉ የሚሞክሩ አካላት አሉ። ለፖለቲካ መጠቀሚያ ሊያደርጉ ከሚሞክሩ ቡድኖች አሉ። ያ እነዛ ከዛ ሁሉ ነፃ ሆኖ ኢሬቻ ራሱን ችሎ የፖለቲካን በፖለቲካው ባስፈልግበት ቦታ በሚያስፈልገውም ስርዓቱን ይዞ ያንን ማካሄድ ይችላል። ግን ኢሬቻን ለሌላ ዓላማ ማዋል በሁሉም ጎራዎች ከዛ ራሳቸውን ቢጠብቁ ጥሩ ነው። ያየሁት ይሄ ስለሆነ ማለት ነው። ይሄ ለኢሬቻ continuity ወይ ደግሞ ለኢሬቻ ቀጣይነት በጣም ስጋት ነው ተብሎ እንትን የሚደረገውም ይሄ ስለሆነ፣ ወደ ጥያቄ ሲመጣ የኢሬቻን ስነ ስርዓት ስናከብር by the way ኢሬቻ ለሀገራችን በጣም ትልቅ ሀብት ነው። እንደዚህ አይነት ፌስቲቫል ያላቸው ሀገራት በጣም unity ያቸው ወይ ደግሞ አንድነታቸው፣ ሰላማቸው እና ኢኮኖሚያቸው በጣም የሄደ ነው ማለት ነው። ስለዚህ ኢሬቻ የሁላችንም በዓል አድርገን ብናከብር ማለት ፈልጋለሁ። አሁንም እንደዛ እየተከበረ ነው። Actually ሁሉም ብሔር ብሔረሰብ ተሳትፎበት የምናይ መድረክ ነው ኢሬቻ። ቅድም ማለት እንደፈለግኩት ኢሬቻ value ወይ ደግሞ ጥቅሙ ህዝብን ከህዝብ የማቀራረብ፣ የማስተዋወቅ፣ cultural bonding ወይ ደግሞ social bonding የምንለው አሁን እንደኛ ሀገር ያለው ህዝብ እንግዲህ እንደምታውቀው ኢትዮጵያ የብዙ ብሔር ብሔረሰብ ሀገር ናት። ይሄ ሁሉ ደግሞ እነኚህ ብሔር እነኚህ ማህበረሰብ የሚታወቁበት አንዱ በእንደዚህ አይነት ፌስቲቫል ወይ ደግሞ ritual ነው። ስለዚህ cultural changing አለ። Even within ኦሮሞ or in ኦሮሚያ ራሱ ከከሚሴ፣ ከተለያዩ ቦታ፣ ከተለያዩ ዞኖች፣ ከሀረር የሀረሩ ከወለጋ ጋር፣ የወለጋው ከቦረናው ጋር፣ የቦረናው ከሸዋ ጋር እንደዚህ አይነት cultural exchange አለ። በኦሮሞ ውስጥ ራሱ አንድነትን ይፈጥራል ማለት ነው ኢሬቻ። ከዛም ውጭ ደግሞ ከኦሮሞ ውጭ ራሱ ብሔር ብሔረሰቦችን ያቀራርባል ማለት ነው። አሁን ባለፈው አመታት እንዳየነው ብዙ የኢትዮጵያ ብሔር ብሔረሰቦች ሲታደሙ በኢሬቻ ቢሾፍቱ ላይ፣ አሁን ባለፈው አመት የተከበረው ሆራ ፊንፊኔ ላይ የተከበረውም ብዙ ብሔር ብሔረሰቦች ተሳትፎበት በፍቅር ታውቀን ስልክ ተቀያይረን የወጣንበት ወይ ደግሞ ያሳለፍንበት ክብረ በዓል ነበር ማለት ነው። ይሄ ለሀገር ትልቅ ትልቅ value ነው ማለት ነው። ህዝብ ከህዝብ ሲታወቅ አንቺ የሆነ ነገርን ካወቅሽ በኋላ ነው ወይ ደግሞ ስታውቂ ነው ለካ ይሄ ነው፣ ለካ የኦሮሞ ባህል እንዲህ ነው፣ ለካ የዚህ ባህል እንዲህ ነው፣ እንዲህ ያምራል፣ ለካ ይሄን ይመስላል፣ ለካ ሰዎቹ ራሱ እንዲህ ፍቅር ናቸው ለካ ተባብሎ ማህበረሰቡ ወይ ደግሞ የሀገሪቱ ሕዝብ ራሱ አንድነቱን፣ ፍቅሩን፣ ሰላሙን የሚያጠናክርበት መድረክ ነው። ይሄ ተጠናክሮ ይቀጥላል ብዬ አስባለሁ። ለሀገራችንም እሴት ስለሆነ። ሌላ ደግሞ ኢኮኖሚያዊ ጠቀሜታ አለው ኢሬቻ። አሁን ለምሳሌ ቢሾፍቱ ላይ በየዓመቱ ነበር ሲከበር የነበረው። እዛ ጋር ኢሬቻ ገና 2 ሳምንት ነው ወይ ደግሞ አንድ ሳምንት ነው ተብሎ ብዙ ፌስቲቫሎች፣ ብዙ ሲምፖዚየሞች፣ ብዙ መድረኮች ይፈጠራሉ። በዛ ላይ ከጫማ ከለስትሮ ወይ ደግሞ ከጫማ ጠራጊ ጀምሮ ሁሉም የከተማው ሕዝብ ተጠቃሚ ነው ማለት ነው። ስለዚህ በኢኮኖሚም የውጭ ቱሪስቶችም ይመጣሉ። እንግዲህ ከመስቀል በዓል ጋር ተያይዞ ሀገራችን የቱሪዝም ፍሰት በጣም high level ላይ የሚደርስበት season ነው። አሁን በዚህ ጊዜ ለኮቪድ ተብሎ ነው እንጂ በጣም ትልቅ እሴት ነው ለማለት ነው። ስለዚህ አሁን ባለፈውም አሁንም comment ማድረግ የሚፈልገው እዚህ ላይም ይሄ ካለማወቅ ወይ ደግሞ consider ካለማድረግ ነው ብዬ ነው የማስበው። አሁን ባለፈው የኢሬቻ በዓል ሲከበር ትልቅ እንቅስቃሴ ነበረ። ብዙ ህዝብ የውጭ ቱሪስትም የሀገር ውስጥም even የኦሮሞ ህዝብ ከዳር ከጫፍ ጫፍ መጥቶ እዚህ ላይ ባህሉን celebrate አድርጎ ነበር የተመለሰው። Within ሌሎች የብሔር ብሔረሰቦችም ተሳትፎበት ሳይ የነበረው፣ observe ሳደርግ የነበረው አንዳንድ ሱቆች ዝግ ነበሩ። ይሄ በጣም challenge ያደረገው ወይ ደግሞ የኢኮኖሚ ፍሰቱን ወይ ደግሞ market ኡን በጣም challenge ያደረገ ቀን ነበረ ማለት ነው። ስለዚህ የኛ ህዝብ፣ የሸገር ህዝብ በኢሬቻ ጊዜ ወይ ደግሞ በኢሬቻ ቀን ከማህበረሰብ ጋር፣ ከኦሮሞ ወንድሙ ጋር፣ ከኢትዮጵያ ብሔር ብሔረሰቦች ጋር ቀኑን ለማሳለፍ ቤቱን ከፍቶ፣ ሱቁን ከፍቶ market ኡ እንዲቀላቀል comment ማድረግ እፈልጋለሁ። ከዛ ቀጥሎ ደግሞ ሌላው ጠቀሜታው ሀገርን የማስተዋወቅ value አለው። እንደምናየው አሁን አምና ኢሬቻ ሲከበር ብዙ የዓለም ሚዲያዎች ተጋብዞ ነበረ። ኢትዮጵያን በጥሩ image ሲያስታውቅ ነበረ ማለት ነው። አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ሌሎችም የህትመት ሚዲያዎች ሀገራችን በጥሩ color ወይ ደግሞ በጥሩ image ሲገልጽ ነበር። ይሄንን አጠናክረን ያለንን እምቅ ቱባ ባህል፣ ኢትዮጵያ የቱባ ባህል ሀገር ነች አይደል? እንደዛ ነው የሚባለው። ከዛ ይሄንንም አክለንበት ቱባ ባህላችንን ይዘን፣ ጥሩ color ኣችንን ይዘን ለዓለም ከቀረበን በእንደዚህ አይነት ፌስቲቫል ላይ ጥሩ ነገሮቻችንን ይዘን በፍቅር፣ በአንድነት፣ በሰላም perform ስናደርግ ሀገራችን great ትሆናለች ወይ ደግሞ ትልቅ እንደምትባለው more ትልቅ ትሆናለች ማለት ነው። ስለዚህ እነኚህ ነገሮች ጠቀሜታ አለው ማለት ነው። ማህበራዊ ፋይዳም አለው። ማህበራዊ ፋይዳው even ወጣቶች የሚታዩበት ቦታ አንድ እዚህ ላይ ነው። አሁን ለምሳሌ ለጋብቻ ወይ ደግሞ ለፍቅር የምታጩት በኢሬቻ ቀን ነው። ከከሚሴ የመጣች፣ ከራያ የመጣ፣ ከሌላ ብሔር ብሔረሰብ የመጣ ሰው፣ ወጣት ከተለያዩ ቦታ የመጣ እዛ ይገናኛል፣ እዛ መታወቂያ ወይ ደግሞ ቤተሰብ የማፍራት መድረክ ነው ማለት ነው።
መታወቂያ ይሆናል ማለት ነው። እንግዲህ ዘንድሮ በኮቪድ ምክንያት የተለያዩ የአደባባይ በዓሎች በቁጥር በተገደበ ሰው እንዲከናወኑ ተደርጓል። ኢሬቻም አንዱ ነው። ከዚህ በኋላ በዓላትን ስናከብር፣ ኢሬቻን ሲከበር ቢደረግ የሚሉት፣ በተለይ በህዝቡ ቢደረግ የሚሉት ነገር አለ ወይ ዶክተር ቀነዓ ለሚ?
ጥሩ ነው። ምንድን ነው፣ ኢሬቻ ሲከበር ትክክል ነው። ቅድም የጠቀስኩት ነገር አለ። መደረግ ያለባቸው ነገሮች አሉ። አንደኛ ኢሬቻ ለምሳሌ ራቅ አድርገን መመልከት ይኖርብናል። ኢሬቻ ራሱ በቡድን ወይም ደግሞ በጋራ ሆኖ በሚከበርበት ጊዜ በፊት እንዴት ሲከበር ነበረ፣ አሁን እንዴት ይከበራል፣ ከዚህ ጋር ደግሞ ምንድነው ተያይዞ የመጣው የሚለውም ማየት ያስፈልጋል። አሁን ለምሳሌ ከ20 ዓመት፣ ከ22 ዓመት በፊት፣ ከ23 ዓመት በፊት በስነ ስርዓቱ ቅድም ያልናቸውን ባህላዊና ሃይማኖታዊ ይዘቱን ይዞ ትናንሽ ልጆች የሚሄዱ ከሆነ ለአቅመ ሔዋን ወይም ለአቅመ አዳም ያልደረሱ ልጆች ከፊት ለፊት ይሆናሉ። ቀጥሎ ቀሬዎች ወይም ደግሞ ወጣት ሴቶች፣ ለጋብቻ የደረሱ ግን ያላገቡ፣ ከዛም በኋላ ደግሞ ሴቶች፣ ከዛ ደግሞ አያንቱና አባገዳዎች፣ ቀጥሎ ደግሞ ፎሌ ወይም ጎረምሶች፣ እንደዛ የሆነ እያንዳንዳቸው የየራሳቸው ዘፈን አላቸው።
ወጣቶች፣
አሁን ለምሳሌ ከፊት ለፊት ያሉት አብዛኛውን አሁን ለምሳሌ ለአቅመ ሔዋን ያልደረሱ ያላገቡም ሌሎችም አሉ ብያለሁኝ እና እንደገና ሴቶቹና አባገዳዎቹ አብዛኛውን ሃይማኖታዊ ዝማሬውን እየዘመሩ ይሄዳሉ። ገቢሰዮ እና ማሬዮ እነዚህን የመሳሰሉት። ከኋላ ያለው ደግሞ ፎሌና ሌላኛው ይሄ አደልት የሆነው ባህላዊውን ፈረስም ሊይዝ ይችላል፣ በፈረስም ሊታጀብ ይችላል። ከዛም በኋላ ወደ ጉግስ ሜዳ ነው የሚኬደውና ባህላዊ ዘፈኖችን ደግሞ ሞቅ እያደረጉ በዚያ ጥሩ ቀለም ሰጥተውት በዛ አይነት መልኩ ነው የሚከበረው። እና የዚህ የባህላዊ ዘፈኑን የዛኛው ችግር የለውም፣ የሃይማኖታዊው ዝማሬዎቹ ችግር የለውም፣ እሱ ከጥንት የመጣ ነውና ይሄ ባህላዊ ዘፈኑ አብዛኛውን ደግሞ ስለ ፍቅር፣ ስለ አገር ልማት፣ እንደገና በዓሉን በሚመለከት እነዚህ ነገሮች ነበሩ። ከዛም በኋላ ከ21 ዓመታት ወዲህ ብዙ ሰው እየተሳተፈ በሚዲያ እየታወቀ፣ ለምሳሌ መጀመሪያ እንደውም የዛሬ 21 ዓመት በጋራ በሚከበርበት ጊዜ መጀመሪያ የኢትዮጵያ ሬዲዮ ነው ያንን የሰራው። እንደውም ከዛ ቀጥሎ ነው ቴሌቪዥኖች መጥቶ በሚታወቅበት ጊዜ ብዙ ሰው በሚሳተፍበት ጊዜ የብዙ አመለካከቶች ማንጸባረቂያ እየሆነ ነው የመጣው። ቅድም ጠቅሻለሁ፣ ባህላዊው ሃይማኖታዊው እንዴት እንደሚካሄድ። አሁን እዚህ ባህላዊው ዘፈን ጋር የእንትን ዘፈኖች ማለትም የመገፋፋት እንደገና ደግሞ ከዛ ቀደም ሲል ከነበረው ውጪ የተለያዩ አመለካከቶችን የሚያንጸባርቁ ከበዓሉ ዓላማ ውጪም የሚሄዱ ነገሮች እዛ ላይ እየተንጸባረቁ መጥቷል ማለት ይቻላል። አንድ ሁለተኛ አንዱን ገጽታውን ጥሎ በሌላው ለመታወቅ እዛ ውስጥ ደግሞ በዚህ በዓል ላይም ከህብረተሰቡ ጋር እኩል እንደገና ከህብረተሰቡ ጋር ለመታወቅና ወንድሜ እንዳለው ቅድም ለቱሪዝምም ለአገር እድገትም ለገጽታ ግንባታም እንደማዋል የራስን ገጽታ ግንባታ ከበዓሉና ከአገር ይልቅ ወይም የአንድ መስሪያ ቤት ብቻ የማድረግ ሁኔታዎች ስላሉ እነዚህ ነገሮች ምን መሆን አለባቸው? እነዚህ ነገሮች ተቀንሰው ወይም ደግሞ ቀርተው መጀመሪያ በነበረው ጥንት በነበረው የባህላዊና ሃይማኖታዊ ይዘቱ ቢካሄድ ጥሩ ነው። የበለጠ ሰላምም የሚሆነው እውነተኛ ሰላምም የሚኖርበት እንደዛ ሲሆን ነው ለማለት ፈልጌ ነው።
በጣም ነው የማመሰግነው። በጣም ጥሩ ጥሩ ሀሳቦችን ያነሳችሁልኝ ከኢሬቻ አከባበር ጋር ተያይዞ ሁለታችሁንም አመሰግናለሁ። ዶክተር ቀነዓ ለሚ የዓለም አቀፍ የዋቄፈና ሃይማኖት ማህበር ሊቀመንበር እንዲሁም ሚቲዮሎጂ ሃይማኖትና ገዳ የሚልም መጽሐፍ ጽፈዋል። ሌሎችም ጥናታዊ ጽሁፎችን አድርገዋል። እንዲሁም አቶ ጥሩነህ ረቡማ የሁለተኛ ዲግሪያቸውን በአንትሮፖሎጂ ሲይዙ ኢሬቻ ላይ የ master thesis ኣቸውን የሰሩ ናቸው። አሁንም በኦሮሞ ባህል ማዕከል ውስጥ እየሰሩ ይገኛሉ። በድጋሚ እጅግ አድርጌ ነው ማመሰግነው።
የተከበራችሁ ተመልካቾቻችን፣ የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህንን ይመስላል። አመት ራህማን ጀማል ከመላ የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ አደረግን። ጤና ይስጥልኝ።